ስብሐት ወክብር ለሥሉስ ቅዱስ ይደሉ፣ ይደልዎሙ ለአብ ወወልድ ወመንፈስ ቅዱስ፣ አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኵሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም። ስብሐት ወክብር ለሥሉስ ቅዱስ ይደሉ፣ ይደልዎሙ ለአብ ወወልድ ወመንፈስ ቅዱስ፣ አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኵሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም። ስብሐት ወክብር ለሥሉስ ቅዱስ ይደሉ፣ ይደልዎሙ ለአብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኵሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም። ስብሐት ወክብር ለሥሉስ ቅዱስ ይደሉ፣ ይደልዎሙ ለአብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኵሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም። ቦአ መልአክ ኀቤሃ ወይቤላ ተፈሥሒ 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 ኦ ማርያም ምልእተ ጸጋ እግዚአብሔር ምስሌኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተንብሊ ለነ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ኃጣውኢነ። ስብሐት ወክብር ለሥሉስ ቅዱስ ይደሉ፣ ይደልዎሙ ለአብ ወወልድ ወመንፈስ ቅዱስ፣ አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኵሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም። ኦ እግዚአብሔር አምላክነ በከመ አግብአከ ለኢያሪኮ በኢያሱ
ስብሐት ወክብር ለሥሉስ ቅዱስ ይደሉ፣ ይደልዎሙ ለአብ ወወልድ ወመንፈስ ቅዱስ። ስብሐት ወክብር ለሥሉስ ቅዱስ ይደሉ፣ ይደልዎሙ ለአብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኵሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም። ተሣሃልከ እግዚኦ ምድረከ ሃሌ ሉያ። ይትፌሣሕ ልብኪ ኦ ድንግል ወይትሌዐል ቀርንኪ በክብረ ሰማይ ዳግም ይጥብኪ ድኅነ ዓለም ወበወልድኪ ኮነ ሰላም ወሚጥመትከ አርእየነ እግዚኦ ሣህለ። ሃሌ ሉያ። ይትፌሣሕ ልብኪ ኦ ድንግል ወይትሌዐል ቀርንኪ በክብረ ሰማይ ዳግም ብኪ ድኅነ ዓለም ወበወልድኪ ኮነ ሰላም። ሰላመ አብ ወወልድ ወመንፈስ ቅዱስ ወፍቅራ ለእግዝእትነ ማርያም ድንግል ወላዲተ አምላክ ሞገሰ መስቀል ወሀብተ ረድኤት ይርሐቅ እማእከሌነ ወእማእከሌክሙ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ፣ እግዚኦ መሐረነ ክርስቶስ። ኪዳን ዘነግህ መሥዋዕት ዘሰርክ ዘነገሮሙ እግዚእነ ለሐዋርያቲሁ ንጹሐን እምቅድመ ዕርገቱ ውስተ ሰማያት እምድኅረ ትንሣኤሁ እሙታን ሣህሉ ወምሕረቱ የሀሉ ምስለ አበዊነ ርእሳነ ሊቃነ ጳጳሳት አባ መርቆሬዎስ አባ ማትያስ ወምስለ ጳጳስነ አባ ዲሜጥሮስ ወምስለ ደብርነ ደብረ ምሕረት ወኵሎሙ ሕዝበ ክርስቲያን ለዓለመ ዓለም። ቅዱስ እግዚአብሔር ቅዱስ ሕያው ዘኢይመውት ዘተወልደ እማርያም እምቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ ተሣሃለነ እግዚኦ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን ወአሜን። ለይኩን ለይኩን። ቅዱስ ሥሉስ እግዚአብሔር ሕያው ተሣሃለ። ስብሐት ለእግዚአብሔር ርቱዕ ይደሉ። ለከ እግዚኦ ለገባሬ ኵሉ ለዘኢታስተርኢ አምላክነ። አቤቱ ሁሉን ለፈጠረ ለማትመረመር አምላክ ለአንተ ሰውነታችንን እናስገዛለን። አቤቱ የነግህ ምስጋናንም እናቀርብልሃለን። የሁሉ እውቀት ኃያል የምትሆን ይቅርታ የበዛ አምላክ ነፍስን የፈጠርካት ከዓለም አስቀድሞ ከአብ የተወለድህ አንተን እናመሰግናለን። የብቻው ቃል የምትሆን በቅዱሳን አድሮባቸው የሚኖር አርምሞ በሌለበት ምስጋና አለቆች ካሏቸው ሰራዊተ መላእክትም የምትመሰገን በእጅ ያልተፈጠርክ የተሰወሩትን የፈጠርክ በማትታይ ንጹሕ ቅዱስ ምስጋና ኅቡዕ ጥበብን ያስረዳህን የተናገርክ የማይጠፋ ብርሃን ለእኛ ተስፋ ያደረግክልን አቤቱ ፍጹም ምስጋና ንጹሕ ምስጋናን ለአንተ እናቀርባለን። እኛ የአንተ አገልጋዮች እናመሰግናለን፣ ሕዝቡም አንተን ያመሰግናሉ። ኪያከ ንሴብሕ እግዚኦ። አምላከ ብርሃን ወላዴ ሕይወት ርእሱ ለአእምር ወሀቤ ጸጋ የብርሃን አምላክ ሆይ፣ የሕይወት መገኛ የእውቀት መጀመሪያ ጸጋን በፍጹም ጸጋ የሚሰጥ ነፍስን የፈጠረ መንፈስ ቅዱስን በመስጠት የሚጠቅም የጥበብ መገኛ የቅዱሳን መምህርና የዓለም መሰረት የንጹሐንን ጸሎት የሚቀበል ወልድ ዋሕድ አንተን እናመሰግናለን። ቀዳሜ በኵር የምትሆን የአብ ቃል ለምንጠራ ለእኛ ለሁሉ የሚሆን የአንተን ጸጋ የሰጠህን ነውር የሌለብህ ንጹሕ አባት ብል ነቀዝ የማያበላሸው ገንዘብ ያለብህ በፍጹም ልቦናቸው ለሚያምኑብህ የምትሰጥ ዓለም ሳይፈጠር የነበረውን ብርሃን ያዩት ዘንድ መላእክትን ደስ የሚያሰኛቸው የማይለወጥ ጠባቂያችን በእኛ የነበረውን ጨለማ በአባትህ ፈቃድ አራቅክልን። ከጨለማ ወደ ብርሃን አወጣኸን። ከሞት አድነህ ሕይወትን ሰጠኸን። ከመገዛት ነፃ አወጣኸን። በመስቀልህ በሰማይ ወዳለ ወደ አባትህ ያቀረብከን አቤቱ በወንጌል መራኸን፣ በነቢያት አረጋጋኸን። ያቀረብከን አምላክ አንተ ነህ። ዳግመኛ አቤቱ እውቀትን ግለጽልን። ለአንተ ለአምላካችን ምስጋና እናቀርባለን። አርምሞ የሌለበት ምስጋና እኛ የአንተ አገልጋዮች እናመሰግናለን፣ ሕዝቡም አንተን ያመሰግናሉ። ኪያከ ንዌድስ እግዚኦ። ንሤልስ ለከ ዘንተ ስብሐተ እምአፉነ። ከሁሉ በላይ የምትሆን የእግዚአብሔር ልጁ ኢየሱስ ክርስቶስ ሆይ ጌትነት ለዘላለም ከሚሆን መንግሥት ጋራ በቃላችን ይህንን ምስጋና ሦስተኛ ጊዜ ለአንተ እናቀርባለን። ፍጥረት ሁሉ በመራድ በመፍራት ያመሰግኑሃል። ነፍስ ሁሉ የሚፈራው የሚያመልከው የጻድቃን ነፍሳት በአንተ ጸንተው ይኖራሉ። መናፍስት ያመጡትን የጎርፉን ፈሳሽነት ከእኛ ጸጥ ያደረክልን ከጥፋት አድነህ የሕይወት ወደብ የሆንከን የዘላለም ደህንነት አለኝታ ያለበት መሸሻ የሆንከን በባሕር የተጨነቁትን የምታድን በምድረ በዳ ያሉትንም የምታድን በጽኑ እስራት ካሉትም ጋር አብረሃቸው የምትኖር ከሞት ማሰሪያ የፈታህን ችግረኞችና የሚያለቅሱትን የሚያረጋጋቸው የደከሙትን በመስቀሉ የሚያድን ካመንበት ከእኛ መዓቱን ሁሉ የሚያርቅ ነቢያትና ሐዋርያት በኅቡዕ ያመሰገኑህን አንተን አቤቱ እናመሰግንሃለን። ለአንተ ምስጋና እናቀርባለን። አንተን አምነን በመንግሥተ ሰማያት እናርፍ ዘንድ ፈቃድህንም እየሠራን በትእዛዝህ እንድንሄድ አድርገን። ሁሉንም በቸርነትህ ጎብኝ። ትንንሾቹንም ትልልቆቹንም፣ ገዢውና ሕዝቡን፣ ጠባቂውና መንጋውን። አቤቱ አምላካችን ሆይ ክብር መንግሥት ያንተ ነውና ከዓለም አስቀድሞ ምስጋና ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለልጅ ልጅ ዘኢያኀልቅ ለዓለመ ዓለም አሜን።
ጸጋ ዘእግዚአብሔር የሀሉ ምስለ ኵልክሙ። ምስለ መንፈስከ። ንሰብሖ ለአምላክነ ርቱዕ ይደሉ። አጽንዑ ሕሊና ልብክሙ ብነ ኀበ እግዚአብሔር። አቡነ ዘበሰማያት፣ አቡነ ዘበሰማያት፣ አቡነ ዘበሰማያት ኢታብአነ እግዚኦ ውስተ መንሱት። እግዚአብሔር አብ ወሃቤ ብርሃን፣ ብርሃንን የሚሰጥ እግዚአብሔር አብ ልጁ ለሁሉ ኃይል የሚሆን ነፍስን ሁሉ የሚጎበኝ ከቀድሞ ጀምሮ የነበረ ብርሃን ዓለምን የፈጠረ ወደ ሕይወት የሚመራ የማያልፈውን ተድላ የሚሰጥ ነው። ከጨለማ መሰናክል አውጥተህ የማይገኝ ብርሃን የሰጠኸን ያመንንብህ እኛ ከማእሰረ ክህደት አውጥተህ በሃይማኖት ያከበርከን ከአገልጋዮቹ የማይርቅ የማይለይ ዘወትር ከእነርሱ ጋር የሚኖር በፍርሃት በረዓድ የምትለምነውን ነፍስ ቸል የማይል ከሕሊና አስቀድሞ ሁሉን የሚያውቅ ከሐሳብ አስቀድሞ የሚመረምር ሳንለምነው የምንሻውን አውቆ የሚሰጠን ሳንጠራጠር የምንለምነውን የሚሰማን የማይመረመር ብርሃን በሰማያት ያሉ የመላእክት ንጉሥ አድሮባቸው የሚኖር ሊቃነ መላእክት ያቀረቡትን ምስጋና የሚቀበል አቤቱ የምንለምንህን ስማን። አርምሞ የሌለበትን ቃል በሃይማኖት ስጠን። አንተን ፈጽሞ እናመሰግን ዘንድ አንተን እናከብር ዘንድ በአንተም ጸንተን እንኖር ዘንድ አቤቱ እኛ አገልጋዮችህ እናመሰግንሃለን። ኪያከ ንሴብሕ እግዚኦ። አቤቱ ኢየሱስ ክርስቶስ ሆይ ቁርጥ ልመናችን ስማን። ድዳ ለነበሩት ቃል፣ ለተሰበሩት ምርኩዝ፣ ለዕውራን ብርሃን፣ ለአንካሶች መሄጃ፣ ለምጻሙን የሚያነጻ ሆናቸው። በደዌ የተያዙትን አቤቱ አድን፣ ደንቆሮችን ፈወስ፣ ሞትን ጨለማን ሳቀየው፣ ብርሃንን የፈጠረ ሕልፈት የሌለበት ፀሐይ የማይጠፋ ፋኖስ በቅዱሳን ላይ ዘወትር የሚያበራ ፀሐይ በተወሰነ በቁርጥ ፈቃድ ለዓለም ጌጥ ሁሉን የፈጠረ ሰውን ለማዳን ለሁሉ ተገለጽክ። ነፍስን የመለስካት አንተ ነህ። ሁሉን እንደሚገባ ማሰብን አስቀደምክ። መላእክትን የፈጠርክ የሁሉ አባት የሁሉ ጌታ የዓለም ጌጥ ምድርን የፈጠርካት ዓለም ሳይፈጠር የነበረ ጥበብና እውቀት ከአብ ወደዚህ ዓለም ተላከ። ይህ አኗኗር የማይለወጥ የማይፈርስ የማይመረመር ነው፣ የማይታይ መንፈስ ነው። ይህን የተናገርክ አንተ ምስጉን ነህ፣ ስምህም ምስክርነትህም የተደነቀ ነው። ስለዚህ እኛ አገልጋዮችህ እናመሰግንሃለን። ኪያከ ንዌድስ እግዚኦ። የማይለወጥ በአንተ ማመን የሰጠኸን አቤቱ ይህንን ክቡር ምስጋና ሦስተኛ ጊዜ ለአንተ እናቀርብልሃለን። የሞት ማሰሪያ ክህደትን በሃይማኖት ድል እንድንነሣው ያደረግከን ለሚያምኑብህ ቅን ልቦናን የፈጠርክ ከሰው ወገን አማልክት ይባሉ ዘንድ በመንፈስ የጠላትን ኃይል ሁሉ እንረግጥ ዘንድ የሰጠኸን የማይፈታውን እንፈታ ዘንድ በአባትህ ዘንድ ፍቅርን አደረክልን። በመካከላችንም ሆነህ አስታረቅከን። አቤቱ የሚለምኑህን ስማቸው። አቤቱ የምንለምን እኛ አንከሰስ፣ በመከሰስ ጊዜ በጠላታችን ላይ እንኑርበት እንጂ ዘወትር እንድንጸልይ አድርገን። ከጠላታችን ማታለል እንጠበቅ ዘንድ የዘላለም ንጉሥ ሆይ ስማ። ባልቴቲቱን አረጋጋት። አባት እናት የሞቱበትን ልጅ ተቀበል። የተታለሉትን በቸርነትህ አንጻ። ሰነፎችን አስብ፣ አዋቂ አድርጋቸው። የጠፉትን መልስ፣ በግዞት ያሉትንም አድናቸው። ለሁላችን መጠጊያ ሆነን አቤቱ አምላካችን ክቡር መንግሥት ያንተ ነውና። መንግሥት ቡሩክ አሜን። ጸጋሁ ለእግዚአብሔር የሀሉ ምስሌክሙ። ምስለ መንፈስከ።
ለአብ ዘኢይማስን መድኃኒተ ነፍስነ። የማትለወጥ አንተ ነህ። አብን የነፍሳችን መድኃኒት የምትሆን የጥበባት መሰረት የልቦናችን ጠባቂ ውሳጣዊ ዓይናችን ብሩህ ያደረክልን የሕሊናችን ጨለማ አርቀህ ከአንተ በሚገኝ እውቀት ያከበርከን ለጥፋት የተሰጠ የቀደመ ሰው አዳምን በልጅህ መስቀል አዳን በማይለወጥ አደስከው። ስህተቶች በትእዛዝህ ጠፉ። በልጅህ ሞት አዳን የጠፋውን ፈለግህ። ስለዚህ እኛ አገልጋዮችህ እናመሰግንሃለን። ንሴብሐከ እግዚኦ ንዌድሰከ እግዚኦ። ሳናቋርጥ አርምሞ ሥርዓት በሌለበት ቃለ ሊቃነ መላእክት የሚያመሰግኑ ለአንተ ከምስጋና የሚበልጥ ምስጋና እናቀርብልሃለን። ያው መላእክት የሚያመሰግኑ ምስጋና ነው። አቤቱ አንተን በማሕሌት ያመሰግናል። ያንተ ምክር፣ ያንተ ቃል፣ ያንተ ጥበብ፣ ያንተ መጎብኘት የላከው ወልድ ከቀድሞ ጀምሮ ከአንተ ጋር የነበረ ዓለም ሳይፈጠር ያልተፈጠረ ባሕርየ ሰብእን ለማዳን በሥጋ የተገለጸ ቃል ልጅ ወዳጅ ጌታችን ኢየሱስ ከኃጢአት ቀንበር ነጻ አደረገን። አቤቱ ስለዚህ እኛ አገልጋዮችህ እናመሰግንሃለን። ንዌድሰከ እግዚኦ። ምስጋና ሦስተኛ ጊዜ ከልባችን ለአንተ እናቀርባለን። ሕይወትን የምትሰጥ አቤቱ የትሑታንን ሰውነት የሚጎበኝ የተቸገረውን ሰውነት ቸል የማይል ከሀገራቸው የተሰደዱትን የሚያድን ለተራቡትን የሚያስብላቸው ለተበደሉት የሚበቀልላቸው የምእመናን ወዳጅ ለጻድቃን የሚመሰክርላቸው የንጹሐን ማደሪያቸው በእውነት የሚለምኑትን የሚሰማ ባልቴቲቷን የሚሰውር አባት እናት የሞቱበትን የሚያድን የሃይማኖት ክብር ምስጋና ማረፊያ ላደረጋት ለቤተ ክርስቲያን ቅን መሪ የሚሰጥ ሀብት ጸጋ ኃይልም የመንፈስ ቅዱስ ጉባኤ የምትሆን አንተን ስናመሰግን ዘወትር ሳናርፍ በመንግስትህና የመንግስትህን ነገር በልቦናችን እናውቃለን። አንተ ስለገለጽክልን ልጅ ወዳጅ ጌታችን ኢየሱስ ስለገለጸልን ምስጋና ጽኑ ጽን ያለው ለዘላለሙ። ዘቦቱ ለከ ስብሐት ወይእዜ ለዓለመ ዓለም አሜን። በኪዳነ ቃሉ በሕገ ወንጌሉ በተወጋው ጎኑ በፈሰሰው ደሙ በእንተ ማርያም እሙ ብሎ ይቅር እንዲለን ለነቢያት ለሐዋርያት ለጻድቃን ለሰማዕታት የተለመነ አምላክ ለእኛም እንዲለመነን ከእመቤታችን ከድንግል ማርያም ረድኤቷን በረከቷን እንዲያሳድርብን በዓለሙ ሁሉ የተሰራጨውን በሽታ እግዚአብሔር አምላክ በቸርነቱ እንዲያስወግድልን አገራችን ኢትዮጵያን ጽኑ ሰላም እንዲያደርግልን በሰላም ያሳደረን አምላክ በሰላም እንዲያውለን አባታችን ሆይ ብለን እንጸልይ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ይፍታሕ ይዕድግ ያንጽሕ ወይቀድስ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ካህን ሊቅ ሊቀ ካህናት ሰራዬ ኃጢአት ወደምሳሴ አበሳ ዘወሀቦሙ ሥልጣነ ለአበዊነ ሐዋርያት በዘአእመረ መንፈስ ቅዱስ ዘሰረየ ኃጢአተ ዓለም ይስረይ ለክሙ ኃጢአተክሙ ንስክሙ አበውየ ካህናት ወአኀውየ ዲያቆናት አግብርተ አእማተ እግዚአብሔር በበስምክን ኩኑ ፍቱሓነ ወንጹሓነ ይረስየኒ ይረስይክሙ ድልዋነ ለመንግሥተ ሰማያት ወንጹሓነ እምኃጢአት። እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ። በእንተ ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ማእሰረ ኃጢአት እግዚአብሔር ይፍታ። ነዋ መስቀለ ሥጋሁ ክርስቶስ ዘተሰቅለ ቦቱ መድኃኔ ዓለም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትኖሩ የኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ በኃያሉ በእግዚአብሔር ስም እንደምን አደራችሁ? እንደምን ሰነበታችሁ? አሜን። እግዚአብሔር አምላክ ስሙ ዛሬም ዘወትርም በእኛ አንደበት ብቻ ሳይሆን በፈጠረው ፍጥረት ሁሉ የተመሰገነ ይሁን። እንኳን ለእመቤታችን ለድንግል ማርያም ዓመታዊ ወርሃዊ ክብረ በዓል በሰላም አደረሳችሁ አደረሰን። እንግዲህ ዛሬ እመቤታችንን የምናስታውስበት ወርሃዊ በዓል ነው። የዓመታዊ ክብረ በዓልም ዋዜማ ላይ ነው የምንገኘው። ነገ ደቅስዮስ ይባላል። የእመቤታችን የድንግል ማርያም ታሪክ በመልአኩ በቅዱስ ገብርኤል አማካኝነት የሚነገርበት ቀን ነው። ዛሬ ዋዜማ ላይ ነን። ዛሬ የእመቤታችን የድንግል ማርያም ወርሃዊ በዓል ነው። ንግሥቲቱ በቀኝህ ትቆማለች። መዝሙር 44 ቁጥር 1 ጀምሮ ስትመለከቱ ነቢየ እግዚአብሔር ዳዊት ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ ወአነ አየድዕ ግብርየ ለንጉሥ እያለ እንደተናገረው ልቦናዬ በጎ ነገርን አወጣ እያለ ንግሥቲቱ በቀኝ ትቆማለች ብሎ ተናግሯል። እንደሚታወቀው ነቢያት የሚባሉት ስማቸውም ነቢይ ተብለው የተሰጡት ወደፊት የሚሆነውን እንደሆነ አድርገው እንደገና ደግሞ ይሆናል ብለው ስለሚናገሩ ነቢያት ወይም ነቢይ የሚል ስም ተሰጥቷቸዋል። ዳዊትም ከነዚህ መካከል ስለሆነ ነቢዩ ዳዊት ይባላል። ነቢይ ያሰኘውም በዕለቱ የሚሆነውን ስለሚናገር፣ ወደፊት የሚሆነውንም ስለሚናገር በዚህ የተነሳ ነቢይ የሚል ስም ተሰጥቶታል ማለት ነው። እንግዲህ ነቢያት በተለይ በዚህ በስብከት ወይም በጾመ ነቢያት ብዙ ስለ ክርስቶስ ተናግረዋል። ስለ እመቤታችን ስለ ድንግል ማርያምም ተናግረዋል። እንግዲህ ስለ እመቤታችን ስለ ድንግል ማርያም ከተናገረው መካከል መነሻ እንዳደረግነው ንግሥቲቱ በቀኝህ ትቆማለች። እመቤታችን ድንግል ማርያም በቀኙ ቁማ ስለ ሰው ልጆች እንደምትማልድ፣ መቆም ማለት መማለድ ማለት ነው፣ መማፀን ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስን እንደምትማልደው፣ እንደምትማጸነው፣ እንደምትለምነው፣ እንደምታማልደን የሚያመለክት ኃይለ ቃል ነው ነቢየ እግዚአብሔር ዳዊት የተናገረው። ለአንድ ሰው ሲጣላ፣ አንድ ሰውና አንድ ሰው ሲጣላ በመካከል ሽማግሌ ያስፈልጋል። ሽማግሌ ከሌለ፣ አስታራቂ ከሌለ እነዚያ ሰዎች ሊገዳደሉ ይችላሉ። እስከ ሞት ድረስም ሊፈረድባቸው ሊደርሱ ይችላሉ። ስለዚህ በመሃል አገላጋይ ያስፈልጋል፣ ሰዎቹ ወደ ሞት ከመድረሳቸው በፊት። ስለዚህ ዓለሙ እንዳይሞት፣ ዓለሙ በተለያየ መልኩ እንዳይጎሳቆል እመቤታችን ድንግል ማርያምም ከመሃል ሁና ታስታርቀናለች፣ ትለምናለች። የእመቤታችን ቅድስና እንኳን ክርስቲያኖች ሌሎችም ይመሰክሩላታል። እመቤታችን ድንግል ማርያም በንጽህናዋ፣ በቅድስናዋ፣ በልዩነቷ ከሴቶች ተለይታ የተባረከች በመሆኗ ጌታችን መድኃኒታችን ኢየሱስ ክርስቶስን በድንግልና እንደወለደችው ዓለም ሁሉ ይመሰክርላታል። ሌሎች ልዩነታችን እንዳለ ሆኖ ማለት ነው። ስለዚህ ንግሥቲቱ በቀኝ ትቆማለች። ወትቀውም ንግሥት በየማንከ በአልባሰ ወርቅ ዕጹፍት ወውብርት፣ በተሽለመለመ፣ በሚያምር፣ በተዋበ ወርቀ ዘቦ በሆነ ልብስ ተውባ ተሽለምልማ ንግስቲቱ በቀኝህ ትቆማለች። ይሄ ልብስ የተባለው ጸጋዋ ነው፣ ክብሯ ነው፣ ድንግልናዋ ነው፣ ንጽህናዋ ነው፣ ቅድስናዋን ነው። ይህንን የሚያመለክተው ያለ ቅድስና ያለ ንጽህና ወደ እግዚአብሔር መቅረብ አስቸጋሪ ነውና፣ ስለዚህ ንጽህናዋን ቅድስናዋን ሲነግረን ንግስቲቱ በቀኝ ትቆማለች ይልና በአልባሰ ወርቅ ዕጹፍተ ወርት። ከዚያ በኋላ ስምዒ ወለትየ ወርእዪ ወአጽምኢ እዝነኪ፣ እመቤቴ ድንግል ማርያም ሆይ ስሚ፣ ስሚ፣ ሕዝብሽን ስሚ፣ ወአጽምኢ እዝነኪ፣ በጆሮሽ ስሚ። አዎ፣ የሚጮሁትን፣ የሚያለቅሱትን፣ የሚማጸኑትን ስሚ፣ ሰምተሽም ዝም አትበይ፣ ወደ ጌታችን ወደ ኢየሱስ ክርስቶስ አማልጂ የሚል ፍቺ ያለው ነው። ነቢየ እግዚአብሔር ዳዊት 1000 ዓመት ቀድሞ ክርስቶስ ሳይወለድ እመቤታችንም ሳትኖር ሳትወለድ የተናገረው ኃይለ ቃል ነው። ግን ስለ እመቤታችን ስለ ድንግል ማርያም ነው የተናገረው። ይህ ብቻ አልበቃውም። እስመ ኀረያ እግዚአብሔር ለጽዮን ወአብደራ ከመ ትኩኖ ማኅደሮ። እግዚአብሔር ጽዮንን መረጣት ምን እንድትሆን? ማደሪያው ትሆን ዘንድ አለ። ወአብደራ ከመ ትኩኖ ማኅደሮ ዛቲ ይእቲ ምዕራፍየ ለዓለም፣ ይህቺ ለዘላለም የማርፍባት ቤቴ ናት አለ ብሎ ነቢየ እግዚአብሔር ዳዊት ተናግሯል። አዎ፣ እስመ ኀረያ እግዚአብሔር ለጽዮን፣ እግዚአብሔር ጽዮንን መረጣት። እንግዲህ ብዙ ሴቶች አሉ፣ ብዙ ደናግል ይኖራሉ። ነገር ግን ከነዚያ ሁሉ የመረጠ እመቤታችን ድንግል ማርያምን ነው። ዛሬም እግዚአብሔር የመረጣቸው ብዙ ቅዱሳን አሉ፣ ብዙ ነቢያት አሉ፣ ብዙ ሐዋርያት አሉ፣ ብዙ የእግዚአብሔር ሰዎች አሉ። ስለተማረ ስላልተማረ ብቻ ሳይሆን እግዚአብሔር በተለያየ ቦታ ሰዎችን ይመርጣል። እግዚአብሔር ይመርጣል። ስለዚህ ምን አለ? እግዚአብሔር ጽዮንን መረጣት ማደሪያው ትሆን ዘንድ፣ ማደሪያው ትሆን ዘንድ መረጣት አለ። ዛሬም የእግዚአብሔር ማደሪያ እንድንሆን እንድንመረጥ በንጽህና በቅድስና ማገልገል ያስፈልጋል። በንጽህና በቅድስና ወደ እግዚአብሔር ቤት መቅረብ ያስፈልጋል። በተለይ በአሁኑ ሰዓት ሰዎች ኑሯቸው የተጎሳቆለበት፣ ይኖሩ አይኖሩ የማይታወቅበት፣ ምንም እንኳን የሰው ልጅ የሚመጣበት በየጊዜው ባይታወቅም፣ ነገር ግን አንዳንድ ጊዜ ደግሞ የአንዳንዱ ዘመን ደግሞ በየዕለቱ ስጋት የሚሆንበት ጊዜ አለ። ዛሬ የሰዎች ልጆች አዳዲስ በሽታዎች እየተከሰቱ እያለቁበት ያለ ጊዜ ነው። በዚህ ጊዜ አማላጅ ያስፈልጋል። በዚህን ጊዜ በጌታችን በኢየሱስ ክርስቶስ በቀኙ ቆሞ የሚማልድ ያስፈልጋል። እንደ እመቤታችን እንደ ድንግል ማርያም ማለት ነው። ስለዚህ የመማፀኛ ከተማ ናትና እመቤታችን ድንግል ማርያም ከዚህ ከክፉ በሽታ ዓለሙን ሁሉ ትፈውስልን። ለምን? እመቤታችን ድንግል ማርያም የዓለም መድኃኒት ናትና፣ የዓለም መድኃኒት አድርጎ ሰጥቷታልና። ለምን መድኃኒት ሆነች ቢባል ዓለም 5500 ዘመን ተፈርዶበት በመከራ ውስጥ በሚኖርበት ሰዓት ብርሃን የሆነችው፣ ከጨለማ ወደ ብርሃን ያወጣችው እመቤታችን ድንግል ማርያም ናት። መቼም ለአንድ ነገር ምሳሌ ወይንም ደግሞ መሰላል ያስፈልጋል፣ መሸጋገሪያ ያስፈልጋል። አምፖል ዝም ብሎ አይበራም፣ መሸጋገሪያ አለው። የተለያዩ ገመዶች ተቀጣጥለው ነው ከቤት ድረስ የሚደርሰው ማለት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ዓለምን ዝም ብሎ እንዲሁ ያድናል። እንዲሁ እንደፈጠረው እንዲሁ ማዳን አያቅተውም። ነገር ግን በእመቤታችን በድንግል ማርያም አማካኝነት መጣ። ይህም መልአኩ ቅዱስ ገብርኤል እንደተናገረው ወደዚህ ዓለም ይመጣል። ወደ አንቺ የሚመጣው ደግሞ የእግዚአብሔር ወልድ ነው። ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ይወለዳል ብሎ አላት። እመቤታችን ድንግል ማርያምም ቃሉን ተቀብላ ጌታችን መድኃኒታችን ኢየሱስ ክርስቶስን ወለደችው። ዓለምም ያ ጊዜ እንደገና ተፈጠረ። እንደገና ተፈጠረ። ሰዎች የተለያየ ደስታ ሲያገኙ፣ የተለያየ ነገር ሲያገኙ ዛሬ ተወልጃለሁ ይላሉ። ዛሬ ነው እንደገና የተወለድኩት ብለው ከደስታቸው የተነሳ ልደታቸውን ደግመው ያበስራሉ ማለት ነው። ስለዚህ ዓለም ከክፉ ነገር የዳነው፣ ዓለም የቀደመው ክብሩን እንዲያገኝ የሆነው በእመቤታችን በድንግል ማርያም አማካኝነት ነው። ዛሬም እመቤታችን ድንግል ማርያምን ልንማጸናት ይገባል። ልንማጸናት ይገባል። ልንለምናት ይገባል። ዓለም አስቸጋሪ ውስጥ ስለሆነ ማለት ነው። ግማሹ በረሃብ ይሰቃያል፣ ግማሹ በጦርነት ይሰቃያል፣ ግማሹ በበሽታ ይሰቃያል፣ ግማሹ በምድር መናወጥ ይሰቃያል። ዓለም እየተናወጠች ነው ያለችው። ለዚህ ሁሉ የሚያጽናና የሚማልድ ያስፈልጋል። ይኸውም እመቤታችን ድንግል ማርያም ናት። ዛሬ ሰዎች ተጠበብን ብለው መድኃኒት አገኘን ይላሉ። በወሩ አስተማማኝ አይደለም ብለው ይናገራሉ። አስተማማኝ እግዚአብሔር ነው። አስተማማኝ ቅዱሳን አባቶቻችን መላእክት፣ ጻድቃን፣ ሰማዕታት፣ ነቢያት፣ ሐዋርያት ናቸው። አስተማማኝ መድኃኒት የሚገኘው በእግዚአብሔር ነው። እርግጥ ከዚህ ላይ ልንገነዘበው የሚገባን ነገር ቢኖር አንዳንድ ጊዜ አሉባልታ መቀበል የለብንም። እጃችን የፈጠረ እግዚአብሔር ነው። ጭንቅላታችን የፈጠረ እግዚአብሔር ነው። አካላችን በሙሉ እግዚአብሔር ነው የፈጠረን። በጭንቅላታችን እንድንመራመርበት ልዩ የሆነ እንዳሁኑ አነጋገር memory ይኸውም የማይሞላ እስከ ሞት ድረስ የሚያገለግል የማይሞላ memory ሰጥቶናል የምንመራመርበት። ያንን ደግሞ ተመራምረን የምናገኘው ነገር ደግሞ ለመልካም ነገር ማድረግ ያስፈልጋል። እና ስለዚህ አንዳንድ ጊዜ ሰዎች መድኃኒት ተገኘ ተብሎ በሚባልበት ሰዓት ሃይማኖታችን ሊያስቀይር ነው፣ እንደዚህ ነው፣ እንደዚህ ነው ተብሎ ይወራል። አይደለም፣ አይደለም። ለኖህ እኮ ምን ብሎታል? 500 እጽዋትን ከማር ታገኘዋለህ፣ 500 እጽዋትን ከቅቤ ታገኘዋለህ። ማርና ቅቤ እንደሚታወቀው ከብዙ እጽዋቶች የተቀመመ ነው። ስለዚህ የሰዎች ልጆች እንዲውሉ እንዲያድሩ ምግብ ያስፈልጋቸዋልና ምግብ ይበላሉ። ምግቡ ራሱ እጽዋት ነው። ከሌላ የመጣ አይደለም። ከሌላ የመጣ አይደለም። ከሰማይ የወረደ አይደለም። ስለዚህ በምድር ላይ ከሚገኙት ነገሮች ነው እነሱን አዘጋጅተን የምንበላው። አሁንም መድኃኒት ቢሰራም መድኃኒቱ የሚሰራው ከምድር ከተገኙ እግዚአብሔር ከፈጠራቸው ነገሮች ነው የሚገኘው። ባለፈው ነግሬያችኋለሁ። የሰዎች ልጆች የተለያየ ነገሮችን ሰዎች እንዲሰለጥኑ ሲያደርጉ መከራቸውን አይተዋል። መኪና ለመልመድ ችግር ነበረ። አውሮፕላን ለመልመድ ችግር ነበረ። ስልክ ለመልመድ ችግር ነበረ። እነዚህ ሁሉ በፊት ሲያስተዳድሩ የነበሩ ነገስታቱ፣ መኳንንቱ ፍዳቸውን አይተዋል። ስልክ ሲያነጋግሩ ከሰይጣን ጋር ነው የሚነጋገረው። መኪና ሲነዱ የሰይጣን ነው፣ አውሮፕላን ሲነዳ የሰይጣን ነው እየተባለ ይባል ነበር። እነዚህ ተራ ነገሮች ናቸው ሲባሉ የነበሩት። እርግጥ መናገር ብዙ ባያስፈልግ። ስለዚህ ምን ለማለት ፈልጌ ነው? ለማስገንዘብ ፈልጌ ነው። የሚገኘው መድኃኒት ሁሉ መድኃኒት ሃይማኖት የሚያስቀይር ከሆነ ማን ከልክሏቸው ነው? ብዙ መድኃኒቶች እንጠቀማለን። ይሄ በሽታ ሳይመጣ ለሌሎች የምንጠቀማቸው መድኃኒቶች አሉ። በእነሱ መቀመም ይቻላል። ነገር ግን የሰውን ልጅ ከመጠን በላይ፣ እንደው ከመጠን በላይ ማግዘፍ አስፈላጊ አይደለም። ሃይማኖትን እስከ ማስቀየር ድረስ የሚደርስ እንትን መድኃኒት ይሰራሉ ማለት ለሰዎች ልጆች እንደ ፈጣሪ ማድረግ ነው። ስለዚህ ምንም አቅም የላቸውም።
አቅም አለመኖራቸውን ደግሞ እየተገነዘባችሁ ነው። ሁሉም በበሽታ እየተመቱ ነው ያሉ። ጥበበኛውም በበሽታ እየተመታ ነው፣ ገበሬውም በበሽታ እየተመታ ነው። ሁሉም ሊያመልጥ አልቻለም ከበሽታ። ስለዚህ ይሄ ሁሉ ምንድን ነው ማለት ነው? ይችን ዓለም የሚገዛት፣ መድኃኒት የሚሆናት፣ በሽታም የሚያመጣ፣ ጤናም የሚያመጣ፣ ጤናም የሚሰጥ፣ በሽተኛም የሚያደርግ፣ የሚያድንም የሚገልም፣ የሚያኖርም የሚወስድም የሚያሳልፍም መሆኑን የተገነዘቡበት ጊዜ ነው። የሚያምን ብቻ ሳይሆን የማያምንም ፈጣሪ እንዳለ ያመነበት ወቅት ነው። ስለዚህ በዚህ ጥርጥር ሊኖረን አይገባም። እግዚአብሔር አምላክ ዓለሙን ሁሉ ይፈውስልን፣ ያድንልን። መድኃኒቱ እሱ ነውና ያድንልን። ስለነበረን ሰዓት ሁሉ እግዚአብሔር አምላክ ስሙ ዛሬም ዘወትርም የተመሰገነ ይሁን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።